ድረስ ኑሪበት። ነገር ግን ቢያንስ በስሜ አድርጊልኝ፣ በስሜ ይሁንልኝ ቤቱ ቢያንስ እንኳን የኔ ነው ብዬ እንዳምን። ለምን የሰው ልጅ ነንና ሸምበቆ ነንና ነገ እናት የሆነ ነገር ብትሆን ተካፋይ ሆኖ የሚመጣው ማን ማን ነው እንዳለ እመኑኝ። እንዴ እህት አይደለም ዘመድ አዝማድ ተካፋይ ሆኖ ይመጣል። በአሁን ዘመን የሆዳሞች ዘመን ነው። እህት ወንድም ምናምን የምትለው ዛሬ የሚያሽቃብጥልህ ምናምን በአናቱ ይተከልና ነገ በብር ጉዳይ በውርስ ጉዳይ ላይ ግን እንዲህ አሰብስፎ ጥርሱን እንዲህ አስሎ ነው የሚመጣው። ስለዚህ እንደዛ ስትል አልቀይርልሽም ግግም። ከዛ በኋላ እዛው እሷ የቀረበችበት ሚዲያ ላይ መልሰው ቀርበው እናትና እህቷ ምናምን እናትየው ከምንም በላይ ጭንቅላቴን የነካኝ የእናትየው አነጋገር እስካሁን ድረስም የማረሳው እሱም ቪዲዮ የእናትየው አነጋገር ነው። በቃ ለምን እኔ አረብ ሀገርን ጠንቅቄ ጥንቅቅ አድርጌ ስለማውቀው ስለኖርኩበት በደንብ አድርጌ ከዛ እህቶቻችን የሚሰሩትና እንዴት ብለው ብሩን እንደሚያመጡትም አውቀዋለሁ። ከዛ እናትየው ምን ብትል ጥሩ ነው? ሚዲያው ላይ ወጣ ምንድን ነው የብር ምንድን ነው እቃ ልክ ያለው ምናምን የምትለው ይሄ ብጫቂ ጨርቅ የላከችልኝን ምናምን፣ ኧረ አይባልም፣ ነውር ነው እንዴ! ብጫቂውን ጨርቅ እኮ የሚመጣው እኮ በደም እንዲላባልቧቸው እኮ ነው የሚያመጡት። እሷንም ብጫቂ ጨርቅ እኮ የላከችው እሷ ስለሆነች ነው ያልገባቸው እኮ። እሷን ለመላክ ምን ያህል ካርጎ ውስጥ ሞላልኝ አልሞላልኝ ብላ የካርጎ መላኪያ ሞላልኝ አልሞላልኝ ምን በሰዓቱ ይደርስላቸው ይሆን ቤተሰቦቼ ምን ብላ ተጨንቃ። ሰው እኮ ማድረጉን አይደለም ትልቅ ነገር ስላደረገ የሆነ በቃ ግዙፍ ነገር ምናምን ስላደረገ አይደለም። ጥቂትም ማሰቡ ራሱ ያ ሰው ለእናንተ ቦታ ስላለው ነው። ባለው ያለውን ያደረገ ንፉግ አይባልም። ያለውን የሰጠ ግን አይገባቸውም። እናንተም አልገባላችሁ፣ ቤተሰቡም አይገባውም። እናንተም እኔ የምነግራችሁን አትሰሙም። ቤተሰብም እየበዘበዘ ቤተሰብ አይደለም። አንዳንድ ደግሞ ጋጥ ወጦች አሉ። በቃ ደውሎ የኔ ፍቅር የኔ እናት እንዴት ነሽ ሰላም ነው አይደለ ምናምን አጣርቶና አስቦ እኮ ነው ይጀነጅናታል ምናምን። ይሄ ቲክቶክ የፈረደበት አለ። በውስጥ ይጀነጅናታል። ከዛ በኋላ እትት ይላታል። ወንድ ልጅ እትት በማለት ነው፣ ሴት ልጅ በመስማት። ከዛ በኋላ ስልክ ይለዋወጣሉ። ከዛ በኋላ ምን ይመጣል? መታለል ይመጣል። የኔ ፍቅር በቃ ያው የኢትዮጵያ ኑሮ ታውቂው የለ ምናምን፣ አባቴ አንተ ደነዝ፣ አንተ ድንጋይ ሟቅ ሰርተህ ብላ። እነሱስ ፍልጥ ከሆኑ ምን ማድረግ እችላለሁ? ሰርተህ ብላ። እነሱም ጋር እንደዛ ነው፣ ተቸግረው ነው ይሄንን ብር የሚያገኙት። ዝም ብሎ ቁጭ ተብሎ የሚገኝ ብር የለም እዚህ ስደት ላይ በይበልጥ ተለፍቶ ነው፣ እንቅልፍ ታጥቶ ነው የሚመጣው። ከዛ በኋላ ይበላት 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 እና ከዛ በኋላ የሆነ ጎደል ነገር ሲልበት እጥፍ ብሎ ላሽ ይላታል። ከዛ በኋላ እዚህ ሚዲያ ላይ ትመጣና እምቡር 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 ትላለች። ብሬን ተበላው ብላ እንኳን ተበላሽ የፈረንጅ ላም። ስንት አይነት ተናገር ነው እኛ ስንት ዓመት ሙሉ ብርንና ፍቅርን ለዩልን አለን አይደለ? የተናገርኩ እኮ እኔ። ፍቅረኛሽን ከሆነ ፍቅርን እንጂ መመገብ የምችው በፍቅር እንጂ ብር አይደለም መገበሽ እሱን መያዝ የምችው ቁስ አይደለም፣ እቃ አይደለም። ገባሽ? ብርንና ፍቅርን ለዩልን። እያንዳንዱን ብርሽን አሁን ብዙዎች የታለቡ አሉ አይደለ? ብር ላኪ በቃ ቤት እየሰራሁልሽ ነው አብረን እንድንኖር ምናምን ብለው የተበሉ ስንቶች አሉ። አሁን እኔ ብዙ ሚዲያ እንትን ስላላልኩ ነው እንጂ አሉ፣ ይኖራሉ፣ ሰገጤዎች አሉ፣ ጅልጅላ ጅልጅላ አንፎ የሚባሉ እዚህ ቁጭ ብለው በቃ ይልካሉ ይልካሉ። እሱ የሰው ቤት የሰው እኮ ነው የሚሰራ ወይ የጓደኛውን ወይ የምናምን ይሆናል። እስኪ ቀርጸህ ላክልኝ ትለዋለች። ከጅምሩ ጀምሮ የጓደኛውን ወይም ደግሞ የሆነ ሰው ከጅምሩ ከመሰረቱ እየቀረጸ ብር ላክ ይላታል። እያደገላት መስሏታል። እሷ እየታለበች መሆኗን አታውቅም። ይሄ ነገር ያጋጠማታለች አንዷ አሰርታ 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 ፎቶ እስኪ ላክልኝ ስትለው ይልክላታል። ምን ይለላታል? እስኪ ሰፈሩን አሳየኝ ትለዋለች። ያው አንዳንድ ሰዎችንም ምክር ምናምን እንግዲህ ያው አራዳ አራዳ አይሸዋወድም እንደሚባለው ሰገጤ ለሰገጤ ምክር አለ አይደለ? እስኪ ሰፈሩን የሚያሳይሽ ይሏታል። ሰፈሩንም እየቀረጸ ይልክላታል። የሆነ የተላከልኝ ስለነበረ ነው ይህን ታሪክ የምነግራችሁ። ከዛ በኋላ ልመጣ ነው ትለዋለች። እንዴ ምን ታደርጊያለሽ? ገና እኮ ነው፣ ቤቱን ካስተካከልን በኋላ የቤት ዕቃ ካሟላን በኋላ ትመጫለሽ ምናምን ምናምን ይላል። ሌላም ቀን እንደዛው ልመጣ ነው ስትለው ቆይ ምናምን ምክንያት ይደረድራል አለችና ትኬት ተቆረጠች። ቀጥታ ትኬት ተቆረጠችና ምንም ሳትነግረው ምን ሳትለው ማለት ነው። ቀጥታ ሄደች። ይሄ የሰፈሩን ያየችው ምናምን አለ አይደለ? በሱ ትክክል ሄደች ምናምን የሰፈር ነው የሚለው ምናምን አጣርታለች። እዛው ስትገባ ስትሄድ ምን ሆኖ ቢጠብቃት ጥሩ ነው? እሷ እዚህ ብር እየላከች የምታሰራውን ቤት እሱ አባቴ ከአሁን በፊት ትዳር የነበረው ነው፣ ከነ ልጆቹ ገብቶ እየኖረበት ነው ያገኘችው። ያውም ደግሞ በስሜ ይሁን፣ ለማስፈጸምም ምንም እንዲመች በስሜ ይሁን ብሏት ነው። ያው ተማምነናል፣ በቃ እኔ እንደምወድሽ እንግዲህ ምን ያሳልፉ ምን በ video call ይሁን በምንም አናቅም፣ በቃ ትት ተብላለች። ትዳሩን ይዞ እያሞቀላት ጠበቃታ። ከዛ እብድብድ እየተጫወተች ወደ እንደተለመደው ወደ ስደት መጣች። ከዛ በኋላ እኔ ጋር ደውላ እብድብድ መጫወት ጀመረች። እንዴ ሰዎች ለምን አትማሩ? ቢያንስ እንኳን እሰራለሁ ሲላችሁ እንኳን እኮ ከዚህ በኤምባሲ በኩል ውክልና ጽፋችሁ በስማችሁ እንዲገዛ እንዲህ መሸጥ መለወጥ በሌለበት መንገድ እንደው ሰገጤ ከሆናችሁ እንደው አሰራለሁ በሰው በፍቅረኛ ምናምን የምትሉ ካላችሁ ነው የምለው። ውክልና ከዛ በስማችሁ ማሰራት እኮ ነው። አሁን እቺ ልጅ ሄደች፣ በስሙ ነው ያለው። ትዳሩን አሙቆ ጠበቃት። ከዛ በኋላ ምንድን ነው የሚፈጠረው? እስኪ ንገሩ። ምን ትላለች? በፍርድ ቤት ሂድ። ምን ፍርድ ቤት ምን ይላታል? ብር የላከችበትን ደረሰኝ ነው የምታሳየው። እና ላክሽና ምን ይሁን እንደ ረዳሹ ቁጠሪው በቃ። ለምን በስሙ ነው፣ ምንም አታመጪም። እንዲህ አይነት እብድ እብድ እየተጫወተች ያለችም ልጅ አለች፣ እንደዚህ ሆና ማለት ነው ይኸውላችሁ። ስለዚህ እባካችሁ እባካችሁ ንቁ። ከቤት እኔ እንዴት ብዬ እንዴት ላስገባባችሁ ነው ያለው። እንዴት ብዬ ላስገባብህ ነው ያለው። እንትናን ሶፌንያስን ያ ዳስተሩ እንዴት ብዬ አይገባህማ፣ እንዴት ብዬ ላስገባብህ? እውነቱን እኮ ነው። እውነት በዚህ ዘመን ቤተሰብ እንዳታምኑ እንዳታምኑ በመድኃኔዓለም ብቻ። ቆይ የኔን ታሪክ ስነግራችሁ ደግሞ በበልጥን maybe እንትን ካለኝ እኔ ያኔ እንትን እላለሁ። ሌላው ደግሞ አሁን እየሰማሁት ያለሁት ነገር አለ። በጣም እየላካችሁልኝ በውስጥም በምንም ይህንን ተናግሬ ከዛ በኋላ እየገባችሁ እስኪ ሀሳብ አስተያየታችሁን ትሰጣላችሁ ማለት ነው። ማዳም ቤት ደግሞ የምትሰሩ ደግሞ አንዳንድ ጋጠወጥ ሰገጤዎች አላችሁ። ደግሞ የአሰሬን ልጅ አፈቀርኩኝ፣ የማዳሜን ባለ አፈቀርኩ፣ ከአሰሬ ልጅ አረገዝኩ፣ ያዙ ልቀቁኝ ምናምን። ከዛ በኋላ ምንድን ነው ስትሏቸው በስህተት ነው። ምን በስህተት? ምን የዋጥሽው ምግብ አረግሽው እንዴ? ምግብ አረግሽው? ምኑ ነው ስህተት እንዴ? ሴት ሴት አድርገሽ አልጋውን ጨርሰሽ ክት ካልሽ ከጨረስሽ በኋላ በስህተት እኮ ነው እንደዚህ ሆኜ እንደዚህ ይላል። ኧረ እባክሽ፣ ኧረ እባክሽ ምን አይነት ሰዎች ምን ጉድ ናችሁ? ምንድን ናችሁ? ቆይ ምን ከየት ነው እንዴት እንዴ? ከዛ በኋላ በቃ ከሆነ አሁን እኮ ከማዳሟ ባላ ጋር ከአሰሪዋ ልጅ ጋር ምናምን እንደዚህ አሁን ማዳምየው ይፈረድባታል እንዴ ታዲያ? ከፎቅ ላይ ያለ ፓራሹት እንዲህ ብትለቃት በቃ ያለ ፓራሹት እንደዚህ ነው የምትለቅሽ። ከዛ በኋላ ድሽት ያለሽ በቃ አለቀ እኮ ጉዳዩ። አንቺም ስሜትሽም ገደል ትገቢያለሽ። ምን ጉድ ነው? እሺ አሁን ይሄንን ለማን ምን ተብሎ ይነገራል? Please የለቅሶ emoji አትላኩ please፣ በእናታችሁ እንትን እንዳይለኝ እንዳይቆረጠኝ። ምን እሺ ምን ብዬ አሁን እኮ ይሄን ምን ተብሎ ይረዳል? አሁን እኔ በግልጽ ማውራት ላወራ ነው የመጣሁት። እኔ ላይ ገብቼ አላውቅም። ዛሬ ነው የገባሁት በራሴ። እንቅጭ እንቅጩን እንነጋገር እንዴ። እንዴ እግርሽን ለመራመጃ ነው እንጂ ስደት ላይ እኮ እግርሽን ለመራመጃ፣ ኢትዮጵያ ደግሞ ለባልሽ እንዲህ ለመበልቀጫ ነው። እዚህ ስደት ላይ ግን አትበላቀጪ፣ አትክፈቺ እግርሽን፣ ለመራመጃ ብቻ ተጠቀሚው። እንዴ ምን ጉድ ነሽ? ምን ጉድ ናችሁ? ደግሞ እኮ እንደ ክብር እንደ ትልቅ ክብር ሚዲያ ላይ መተሽ ትለፈልፍ ያለሽ እዚህ ጋር live ላይ መተሽ ከ guest ላይ እስኪ በእናትሽ አስገብኝ የምናገረው ነገር አለ፣ በእናትሽ ለሴቶች ትምህርት ይሆናል ብዬ ነው ምናምን። ምኑ መማገጥሽ እንደ ሴተኛ፣ ይቅርታ አድርጉልኝና እንደ ሴተኛ አዳሪ ነኝ ነበርኩኝ ለማለት እንዴ? ይሄ እኮ የማይሆን ነው። ይሄ የማይሆን ነው። ይሄ እንደዚህ አይነት ነገር ይቀበላል? እንደዚህ አይሆንም። ምንም ጉርና ክብር ነው፣ በቃ እንደ ክብር ነው የሚታየው ይሄ ነገር። የትኛውን ትምህርት እንዲወስዱ እህቶቻችን ነው? እስኪ ማገጥኩና ከዛ በኋላ አረገዝኩኝ ከአሰሬ ባልጋ እንትን እየማገጥኩ።
ልጅ አፈቀርኩት ምናምን እንዴ እናቴ ቦታችንን ብናውቅ አይሻልም? የፈለገ የፈለገ ፍቅር ውስጥ እንዳልኩት ያለ ፓራሹት እንደዚህ ይለቅሻል። እንደዚህ አይንሽ እያየ እንደዚህ በቃ እንዴ እኔ ምን እዚህ አልሰደብም ነው የሚለው። እንዴ በተከበርኩበት ሀገርማ በሰራተኝነት አምጥቼ ሌላ ታሪክ ውስጥ አይሆንም። ስለዚህ ስነ ስርዓት አድርጉ፣ ገበናችሁን ሽፍንፍን አድርጉ እዛው። ይሄ የሆነ እኔ እኮ ቃላቶችን ሊያስመልጡኝ ነው እንዴ እነዚህ። ይሄ የሆነ የምንድን ነው የዝሙትነት መንፈሳችሁን እዛው ቻሉ ራሳችሁን እየመጣችሁ ከዛ በኋላ አበሽዬ እያያችሁ ነው አይደለ? አበሽ በሌሽ አበሽ በምናምን መንገድ ላይ ሌሽ እንደዛ ጋጠወጥ የእናንተን እናንተንማ ቆይ በፕሮግራም ነው ምረግጣችሁ እናንተንማ እናንተ እንደገና ደግሞ የሚዲያ ከፈትን የምትሉ ሰዎች ደግሞ ምድረ በጥራቃ እንደዚህ guest ላይ እያስገባችሁ ታሪክ የማይሆን ለሰው ትምህርት የማይሆን ጭራሽ የሚሰቀጥጥ ነገር አምጥታችሁ እንደ ትልቅ የሆነ follow ለማብዛት ተከታይ ለማብዛት አትንበጠራረቁ መታችሁ እዚህ እንዴ። ሚዲያ መክፈት ማንም ሰገጤው እየከፈተ አይደል እንዴ? ማንም ሀ ብትለው ፐ ብሎ የሚጀምር ከፍቶ እየተንበጣረቀብን እየሰደበ አገርን ከአገርና እንትንን እንኳን ክልልን የማያውቅ እኔ እንጃ ስንቱን አሳየ ቲክቶክ ከመጣ በእውነት። ስለዚህ ወደ ዋናው ርዕሳችን እንግባ። እስኪ guest ግቡ እህቶቻችን። ሁለት ምርጫ ነው የምሰጠው። እህቶቻችን ራሳቸውን ሌላም ምርጫ ካለ እናንተ ትንትላላችሁ፣ guest ላኩ። አሁን ማስገባት ልጀምር ነው። እህቶቻችን ራሳቸውን የሚያጠፉት በምን ምክንያት ነው? እንደኔ ቤተሰብ ካለመረዳት እና ከስራ ጫና ከ stress ነው ያልኩት። እናንተም እንደምትሉ አላውቅም። በሉ guest ላኩና የላካችሁም አላችሁ እሺ፣ ማስገባት እጀምራለሁ። በተቻላችሁ አቅም ሌላ ርዕሰ ጉዳይ ላይ እኔ አወርዳለሁ። አሁን እኔ ይሄንን አንድ ርዕስ ይዤ ነው የመጣሁት። ይሄንን ርዕስ ብቻ ነው ላንሸራሽር የመጣሁት። ሌላውን ጉዳይ በሌላ ርዕስ ስመጣ እንትን እንላለን። Please በሌላ ጉዳይ ከገባችሁ ከይቅርታ ጋር ከዚሁ ከወዲሁ ተናግሬያለሁ። ቀጥታ ነው ማስወርደው። ይሄንና ይሄን እንወያይበት። እህቶቻችን አሁን ድረስ አረብ ሀገር ለምንድን ነው የሚመጡት? እንዴትስ ነው ፍቃድ ያገኙት? እዚህ እንኳን እዚህ የሚመጡት ትምህርትስ አያስፈልጋቸውም ወይ? ቢያንስ የጋዝ አጠቃቀም፣ የሽንት ቤት አጠቃቀም፣ የተለያዩ ነገሮችን አጠቃቀም መማር የለባቸውም ወይ? ይሄ የሚፈነዳው ድስትም አለ ደግሞ ስለሱም እስኪ እህቶቻችን ትላላችሁ። እስኪ ማስገባት ልጀምር አሁን። Please ስትገቡ በተቻላችሁ አቅም ከዚህ ርዕስ እንዳትወጡብኝ። ይህንን ነው ምለው። ቆይ search እያደረገ ነው ኔትወርክ።